እንግዲህ ወደ መጨረሻው አካባቢ ላይ ይሄንን ይመስላል ማለት ነው። የዚህ አይነት ሁለት ነው የሰራሁት ማለት ነው። ሁለት ነው የምሰራው፣ እንደዚህ ሁለት ነው የምሰራው ማለት ነው። እንደምታዩት እንግዲህ ለመልክ ለማሳመር ያህል ከላዩ ላይ ናአና ቅጠል እናደርግበታለን ማለት ነው። እንግዲህ ይህንን ይመስላል። ሰርታችሁ ቅመሱት። የምወዳችሁ የማከብራችሁ ጓደኞቼ ሰላም። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ውድ ጓደኞቼ፣ ትውልደ ኢትዮጵያኖች፣ ትውልደ ኤርትራውያኖች፣ የምወዳችሁ የማከብራችሁ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የአረቦቹ ምግብ ለእነሱ ብቻ ሳይሆን ለሁላችንም የሚጠቅም ነው። ፈታል ባድንጃል የሚባል ይዤላችሁ ቀርቤያለሁ ማለት ነው። አረቦቹ ፈታል ባድንጃል ይሉታል። እንግዲህ ቅድም እንዳሳየኋችሁ ድንችና በድንጃል ነው አጥቤ ልጬ አሳምሬ ያው አቅርቤዋለሁኝ። ይህንን እንግዲህ የማሳያችሁ ዘይት ዘይቱን፣ ቁንዶ በርበሬና ቅመም በዚህ አንድ ላይ ቀላቅለን oven ኣችን ውስጥ ነው የምናስገባው። በዘይት አንጠብሰውም ማለት ነው። በዘይት ሰዎቼ አይፈልጉም፣ አይበሉም። ዘይት ማለት አይበሉም፣ ያኔ ጭራሽ ሳይሆን አይበሉም። ይሄ ዘይት ስለሚመጥ አይፈልጉትም ማለት ነው። እና ምንድነው የምናደርገው አሁን እዚህ ላይ ስህንየው ላይ እናደርገውና ቅመማ ቅመም እንጨምርበታለን። አሁን ይሄ ቁንዶ በርበሬ ነው። ቁንዶ በርበሬ እንጨምራለን። ቅመም እንደዚሁ በትንሽ በትንሹ እንደ ብዛቱ ነው። ሁለት ስህንዬ ነው የምሰራው፣ ሁለት ሳህን ማለት ነው። እና እንደ ብዛቱ አድርጋችሁ መስራት ትችላላችሁ ማለት ነው። እንደዚህ ቅመማ ቅመሙ ካለን ከሁሉም እንጨምርበታለን እና ከዛ መጨረሻ ላይ ዘይት ዘይቱን ጨው እንዳትረሱ፣ ጨው እንዳይበዛ እንደ እንትኑ። ይሄ ደግሞ የማያቃጥለው በርበሬ ፓፕሪካ ይባላል። አረቦቹ ፓፕሪካ ይሉታል። አያቃጥልም። እንደዚህ ካደረግን በኋላ ዘይት ዘይቱን እንጨምራለን ማለት ነው። ዘይት ዘይቱን ደግሞ ለጤንነት የታወቀ ነው እንደምታውቁት፣ እጅግ በጣም ደስ ይላል። እንደዚህ ዘይቱን ታዲያ ድንቹንም ልክ በዚሁ ነው የምናደርገው። ድንቹንም ልክ እንደዚሁ ቅመማ ቅመሙን እንጨምርበታለን። ከዛ እሱንም oven ውስጥ ነው የምናስገባው ማለት ነው። ጨው እንጨምራለን። ጨው እንዳትረሱ ማለት ነው። ለድንቹም ድንቹን አላሳያችሁም፣ ምክንያቱም ልክ ባድንጃሉን እንዳደረግኩትኝ ያው ነው፣ አንድ አይነት ስለሆነ መደጋገም እንዳይሆንብኝ ነው። ልክ እንደ ባድንጃሉ ድንቹንም እንደዛ አድርጋችሁ oven ውስጥ አስገቡት ማለት ነው። ከላይም ከታችም ለኩሱት እሳቱን፣ ከላይም ከታችም እኩል እንዲበስል ማለት ነው። Oven ውስጥ ታስገቡ ከላይም ከታችም ነው የምትለኩሱት ማለት ነው። እንደዚህ ካደረግን በኋላ እኔም እንትን የምለው እዚህ ነው የማደርገው። ድንቹን ግን እዛኛው የጋዙ oven ውስጥ ነው የማደርገው። ያው ለሰዓት ሽሚያ ብዬ ነው ማለት ነው። እዚህ ላይ ባድንጃል አደርጋለሁ። እዛኛው ደግሞ ድንቼን በዛኛው በጋዙ oven ነው የማበስለው ማለት ነው። እንደዚህ ካደረግን በኋላ ይሄ እስኪበስልልን ድረስ የራሱን ይሄንን ኩሽና አለ፣ ኩሽና እንሰራለን። በመቀጠል ደግሞ ቂጣ ያስፈልገናል። ቂጣውንም ልክ በዚሁ ቅርጽ አድርገን እንቆራርጠዋለን። አሳያችኋለሁ። ቆይ ይሄንን አሁን እንደዚህ ካደረኩ በኋላ ሽንኩርት ከትፌ ምን ብዬ አዘጋጅቼ እያቁላላሁኝ ነው ያለሁት። ይኸው እንደምታዩት ያው ለሰዓት ሽሚያ ነው። እናንተ ምንም የሚያቅት ነገር የለም። ሽንኩርት ከትፎ ድቅቅ አድርጎ ከትፎ ማቁላላት ነው። ቲማቲም በትንሽ በትንሹ ቅመም ጨምሮ ጨው እንዳትረሱ፣ ጨው እንጨምራለን። ጨው እንግዲህ ያው ማሳመሪያ ነው። ምንም ይሁን ምንም ያጣፍጣል ጨው። ወጥን የሚያጣፍጠው ያው መጨረሻ ላይ ጨው ነውና ጨው እንዳትረሱ ማለት ነው የምወዳችሁ። እንደዚህ ካደረግን በኋላ ደግሞ ወደ ቂጣው እንሄዳለን። ቂጣውን ላሳያችሁ። ቂጣው ይሄ ነው፣ ቆራርጬው ነው ግን ለእናንተ ለማሳየት በአንድ እጄ ካሜራ ስለያዝኩኝ ነው እንጂ ስቆራርጥ ባሳያችሁ ደስ ይለኝ ነበር። ግን እንደዚህ ታደርጉና ልክ አራት ማዕዘን አራት ማዕዘን በትንንሽ ትቆራርጡታላችሁ ማለት ነው። ይሄ ነው ይሄ ቂጣው የአረቦች ቂጣ ወይም እንትን አለ ይሄ ሰንቡሳው ቂጣ ከሌላችሁ የሰንቡሳውም ይሆናል። ቂጣው ካላጀባችሁ ወይም ካልፈለጋችሁ አሁን ይሄ ሰንቡሳውን ይሄንንም ልክ እንደዚሁ በቁመት በቁመት ቆራርጦ እንትን ማለት ይቻላል። መጥበስ በዘይት ልክ እንደዚህ ማለት ነው። አሁን እንደዚህ ታደርጉትና ማለት ነው መቁረጥ እንደዚህ ከዛ ልክ እንደዚህ እንዳሳየዋችሁ ይሆንላችኋል። እንደዚህኛው እኩል አድርጎ እንትን ማለት ነው። ልክ እንደዚህ አራት ማዕዘን አድርጎ መቆራረጥ በጣም አሪፍ ነው። ጣዕሙ ግን በጣም ነው የሚጥመው። የሚገርመው ነገር ማለት ነው። እኔ በጉጉት ነው እንትን የምለው። እና ያው እንግዲህ ያው ጠብሼዋለሁኝ። ይህንን ከጠበስኩ በኋላ ምንድነው የምናደርገው? ዝባዴ እርጎ አለ። እርጎውን እዚህ ላይ እንጨምረዋለን ማለት ነው። እኔ የተጠቀምኩትኝ ሶስት ነው። ሶስት እርጎ። ይሄ ደግሞ ጥሂነ ይባላል። ጥሂነ አንድ ማንኪያ፣ እኔ ሁለት ስለምሰራ፣ ሁለት ስንዬ ስለምሰራ ሁለት ማንኪያ ነው። ትንሽ በዛ ያለ ስለሆነ ማለት ነው። እኔ እናንተ አነስ ያለ የምትሰሩ ከሆነ አንድ በቂያችሁ ነው። አንድ በቂ ነው። እና ሌሞን፣ የሌሞኑ ጭማቂ፣ ከዛ በሱ ልክ ደግሞ ውሃ እንጨምርበታለን። ትንሽ ውሃ፣ አንድ ብርጭቆ ማለት ነው። ውሃ እንጨምራለን። ያው እንግዲህ ፈጠን ፈጠን እያልኩኝ ነው። ትንሽ ዝረክረክ ካልኩባችሁ በጣም ይቅርታ። ቸኮል ቸኮል እያልኩኝ ነው። ለካሜራው ሰዓቱን እንዳይወስድብኝ ነው። እንደዚህ ካደረግን በኋላ እንቀይጠዋለን፣ እንቀላቅለዋለን አንድ ላይ ማለት ነው። በደንብ በደንብ እንመተዋለን። በደንብ ምቱት። ከዛ ይኸው እንግዲህ ያው እንትኑ በስሏል። ባድንጃሉ እንደዚህ ጥቁር ጥቁር ሆኖ ስታዩት ያረረ እንዳይመስላችሁ፣ አልተቃጠለም። በጣም ምርጥ ነው የሆነው። ያው oven ውስጥ ሲደረግ ባድንጃ በተፈጥሮው የመጥቆር ባህሪ ያለው ማለት ነው። እንደዚህ ካደረግን በኋላ ቅድም ያሳያችሁ ኩሽና አለ። በኩሽናው ይህንን እንቀላቅለዋለን። ኩሽናውንና ባድንጃሉን አንድ ላይ ልውስ እናደርገዋለን። ጣዕም ይኖረዋል። በጣም ምርጥ ነው የሚሆነው። እና እኔ ያው ሁለት ስለምሰራ ትንሽ ሞቅ ያለ ይመስለኛል፣ በዛ ያለ ነው። እንደዚህ ካደረግነው በኋላ ያው የአንድ እጅ ስራ እንግዲህ ታውቃላችሁ እየተንጠባጠበ ምንም እያለ ነው። በጣም ይቅርታ። እንደዚህ ካደረግኩ በኋላ እላዩ ላይ ድንች አደርግበታለሁ ማለት ነው። ድንችን በነገራችን ላይ የሁላችንም አሰራር ይለያያል። ግን እኔ በጣም አረቦች እየወደዱልኝ ቢኖር ይሄ ነው። በጣም በጉጉት ነው የሚበሉት። ሴትዬ ራሷ አሁን ወይ እናቷ ቤት ወይ አያቷ ቤት ስትሄድ ይሄን አንጠልጥላ ነው የምትሄደው። በጣም ነው የሚወዱት። ከዛ ድንቹን ካረግን በኋላ በላዩ ላይ ኩብዙ የጠበስነውን ኩብዝ እንጨምራለን። ከዛ ትንሽዬ ዝባዴ እንደዚህ ያንን የቀየጥነውን፣ በነገራችን ላይ ቆይ ልንገራችሁ፣ ሽብት ይሄ አረንጓዴ ነገር ሽብት ነው። ሽብት አላሳያችሁም። ሽብት ድቅቅ አድርጋችሁ ከትፋችሁ አብራችሁ ከዝባዱ ጋር እና ትንሽዬ ነአና በጣም አሪፍ ያደርገዋል ጣዕሙ ማለት ነው። ይህን እንደዚህ ካደረግን በኋላ፣ ዝባዴ ካደረግን በኋላ ከዝባዴው ላይ ይህንን የመጨረሻውን ኩብዝ እና ድንቹን እናደርግበታለን ማለት ነው። እኔ ሁለት ነው የምሰራው፣ አሳያችኋለሁ አሁን ድጋሚ ስሰራ ማለት ነው። ያው ለካሜራ ነው። አሁን አኸር ሸይ የመጨረሻ እንደዚህ እናደርጋለን። እንደዚህ ካደረግን በኋላ ምንድነው የምናደርገው? ናአና ለአይን እንደው እንዲያምር ማለት ነው። የናአናውን ቅጠል እላዋ ላይ እናደርግባታለን እንደ ጌጥ ማለት ነው። Wow፣ እኔ ራሴ በጉጉት ነው፣ በቃ ስሪ ስትለኝ ደስ ነው የሚለኝ። ይሄንን ለምን ለራሴ ለመብላት ማለት ነው። እና እንግዲህ ያው like፣ comment፣ ሀሳብ አስተያየታችሁ አይለየኝ እላለሁኝ። እስቲ ከታች ደግሞ የዚህ አሰራር የተለየ አሰራር ካላችሁ comment ላይ ብታስቀምጡልኝ ደስ ይለኛል ማለት ነው። ይሄ ሁሉም አሰራሩ ስለሚለይ ይሄ ደግሞ ሁለተኛው ማለት ነው። ሁለተኛው ነው ይሄ። Wow፣ ከወደዳችሁት ያው እስቲ comment ላይ አሳውቁኝ እላለሁኝ። ቤተሰብ የሆናችሁ like፣ comment፣ share ድጋፋችሁ አይለየኝ። እንደ ሁሌው ሁሌም ከጎኔ ናችሁ። አሁንም ከጎኔ እንድትሆኑልኝ እላለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ ስል ከወዲሁ በትህትና ጠይቃለሁኝ። ይሄን ይመስላል እንግዲህ ውድ ጓደኞቼ፣ ሀገራችንን ኢትዮጵያ ሰላም ያድርግልን። ውድ ጓደኞቼ አመሰግናለሁ።